ሰላም፣ እንዴት ናችሁ? ውድ የሰገነት ሚዲያ ቤተሰቦች፣ እነሆ በአዲስ ስራ ተመልሰን ተገናኝተናል። አዲስ የረዥም ልቦለድ ትረካ ይዤላችሁ ተከስቻለሁ። አብራችሁን እስከ መጨረሻው ድረስ እንድትቆዩ በአክብሮት ጋብዛለሁ። የሰይነሽ ልጅ ነኝ። ለዛሬ ሰንሰለትን መርጠንላችኋል። ከዛሬ ጀምሮ ሰንሰለት የረዥም ልቦለድ ትረካን እናስደምጣችኋለን፣ እናስመለክታችኋለን። እናንተም እስከ መጨረሻው ድረስ እየተመለከታችሁ እየተከታተላችሁ ለወዳጅ ዘመዶቻችሁ share ታደርጉላችሁ ዘንድ በአክብሮት እንጋብዛለን። ሰንሰለት 1983 ዓ.ም ታትሟል። ደራሲው ሻምበል ፈቃደ ዮሐንስ ናቸው። እሳቸውን ይህን የመሰለ መጽሐፍ ስለጻፉልን ክብረት ይስጥልን፣ እጅዎ አይንጠፍ ለማለት እንወዳለን። አብራችሁን ቆዩ። ሰንሰለት ደራሲ ሻምበል ፈቃደ ዮሐንስ፣ ተራኪ የሰይነሽ ልጅ። መጽሐፉ 1983 ዓ.ም አዲስ አበባ ታተመ። ሰንሰለት በሰገነት ሚዲያ ብቻ። ክፍል 1። ምዕራፍ 1። ክረምት ነው። እንደ ቀኑ ሁሉ ምሽቱም አልቃሻ በመሆኑ ዶክተር ናሆም ከታናሽ እህቱ ከፍቅርተ መላኩ ጋር ጊዮን ሆቴል የዳንስ ምሽት ላይ ለመገኘት የነበራቸውን እቅድ እንደሚያሰናክለው በማሰብ ላይ ነበር። እንኳንስ ዘሞላት ከርካሳ የትውስት BMW መኪናው በደረቅ መሬት ላይም የምታስተማምን አልነበረችም። የእነሱ ፔጆ 404 ጋራዥ ከገባች ወር አልፏታል። ነገ ትወጣ ይሆናል። ተስፋ ያልቆረጠችው ፍቅርተ ግን በመኝታ ክፍሏ ውስጥ በመኳኳል ላይ ነበረች። ዶክተር ናሆም ደጋግሞ ሰዓቱን እያየ ሳሎን ውስጥ ይንቆራጠጣል። የለበሰው ልብስ እንደ ወተት የነጣ ስፖርት ሸሚዝና ከሸሚዙ ንጣት ትንሽ መለስ የሚል ስተሊቶ ሱሪ ነበር። ብርድ ይዳፈራል። ስለሚደፍረውም እንደሆነ አይታወቅም። ወጋኝ ሰቀሰቀኝ ብሎ አያውቅም። ቀላል ልብስ ይወዳል። መላሱነቱ ይቀለዋል። ባጭር የተከረከመውን ዞማ ፀጉሩን ወደ ኋላ እየላገ ባልተዘጋው የመስኮት መስተዋት በኩል ወደ ውጭ ለመመልከት አንገቱን አወጣ። እኩለ ቀን ላይ ጀምሮ በለሰስታ ሲወርድ የዋለው ዝናብ ምሽቱ ላይ ነፋስና ብርድ ቀላቅሏል። ነፋሱ ግራና ቀኝ የሚያላጋው ወጀቦ በረንዳውን አልፎ ፊቱን አርከፈከፈው። በዝናቡ ምክንያት የላምበረት አካባቢ ፍጥረታት እንቅስቃሴ ተሰትሯል። ተላላፊ መንገደኞች አይታዩም። አልፎ አልፎ ረዥም መብራታቸውን በግዴለሽነት ለቀው እንደ ቀስት እየተወናጨፉ ከሚተላለፉት ውይይቶች በስተቀር መኪናዎች እንደ ዘወትሩ መንገዱን ሞልተው አይርመሰመሱም። እንስሳት ከእግረኞች ጋር ከመንገዱ ጋር አይጋፉም። ሕይወት በየታዛው ስር ተጠልሏል። ገና ሩብ ጉዳይ ለአንድ ሰዓት ቢሆንም ድፍን ብሎ ጨልሟል። የመንገድ ላይ መብራቶች በወጀቦ በጭጋግና በበራሪ ነፍሳት ተከበው ጭል ጭል ማለት ጀምረዋል። ብርሃናቸው በዙሪያቸው ከሚራወጡት በራሪ ነፍሳትና ከራሳቸው አልፎ ሌላ ነገር አያሳይም። አሉ ለመባል ያህል እንደ መብራት ትል ይብለጨልጫሉ። ከሰማያ ሰማያት የወጣ ብልጭታ ምድርን በቅጽበታዊ ጨረር ሲያለብስማ ዳብዛቸው ይጠፋል። መብረቁም ከነዚያው ደካማ አምፖሎች ጋር እልክ የተያያዘ ይመስላል። ደጋግሞ ይፈልቃል፣ ይበርቃል። ዶክተር ናሆም መብረቅ አይወድም፣ ይፈራል። ቤቱ ጣራ ስር ቢሆንም እንኳን ነጎድጓድ ከሰማ መሸበሩ አይቀርም። መስኮቱን በፍጥነት ዘግቶ ዞር ሲል እህቱም ከመኝታ ክፍሏ ብቅ አለች። ፈዘዝ ያለ አረንጓዴ የግብዣ ቀሚስ ነበር የለበሰችው። ቁርጭምጭሚቷ ድረስ ረዝሞ ሹል ጫሟን ሳይቀር በከፊል ሸፍኖታል። ትከሻዋ ላይ ጣል ያደረገችው ሐምራዊ ሱፍ ሹራብ ከጫሟና ከመልኳ ጋር ይጣቀሳል። ክብና ወደ ብርቱካናማ የሚያደላ ቀይ ፊት አላት። በዛ ካለው ጥቁር ቅንድቧ ስር የሚንከዋለሉት አይኖቿ ጎላ ጎላ ያሉ ናቸው። ስስ ከንፈሮቿ ሰልከክ ብላ በመውረድ ጫፍ ላይ ቀልበስ ካለችው አፍንጫዋ ስር የተፈጥሮ መልካቸውን እንደያዙ ተቀምጠዋል። የከንፈር ቀለም ቀርቧቸው አያውቅም። አፏ በተነቃነቀና ፈገግ ባለች ቁጥር ብልጭልጭ ሲሉ ልብ የሚሰርቁ ችምችም ያሉ ልከኛ ጥርሶች አሏት። ተክሉ ጥሩ የሆነ ከታላቅ ወንድሟ የሚስተካከል ረዥም ቁመናም አላት። ዕድሜ በቁመት የሚለካ ቢሆን እሷ ታላቅ በመሰለች። ሆኖም ዶክተር ናሆም በ3 ዓመታት ተኩል ይበልጣታል። ዝናሙ እኮ የሚያቋርጥ አልሆነም ሚሚ አለ ዶክተር ናሆም ወደ እህቱ እየተራመደ። የዚያን ምሽት ፕሮግራም የነደፈች ራሷ ፍቅርተ ነበረች። በዚያች ኮርኳራ መኪና አለመስተማመን ምክንያት በየሳምንቱ መጨረሻ ሶደሬና ላንጋኖ መሄድ ካቆሙ 4 ሳምንታቸውን ማሳለፋቸው ነው። ፊቷ ላይ የቅሬታ ብዥታ ያየ መሰለው። ቢሆንም መሄድ የምንችል ይመስለኛል ሚሚ። ስጋቴ ነገሩን አንጠልጥሎ ተወው። መኪናዋን ነበር እንደ ምክንያት ሊያቀርብላት የፈለገው። ስለ መኪናዋ ደግሞ ከሱ ይልቅ እሷ አሳምራ ታውቃለች። በየመንገዱ ላይ እየተንተፋተፈች በመቆም ራሷን ፍቅርተን ብዙ ጊዜ አበሳጭታታለች። ስለዚህ የመኪናዋን ችግር ለእሷ መናገር ትርጉም የለውም በማለት ነበር ነገሩን አንጠልጥሎ የተወው። በአእምሮው ውስጥ ግን የዚያን ምሽት ፕሮግራም መሰረዝ የሚፈልግበት ሌላ ምክንያት ነበረው እና መኪናዋ ስለማታስተማምን እንቅር ብትለው ይወዳል። ፍላጎቷን በመቃወም በኩል እህቱ ትንሽ እንኳን እንድትቀየምበት አይፈልግም። የዛሬ 9 ዓመት ግድም ገና የ20 ዓመት ወጣት ሆኖ በገጠመው ዕድል ለሕክምና ትምህርት ወደ ዩጎዝላቪያ ሲላክ እህቱ የ16 ዓመት ተኩል ልጃገረድ ሆና ከወላጆቻቸው ጋር አዲስ አበባ ነበረች። በሄደ በ3ኛ ዓመቱ ላይ በድንገተኛ አደጋ ምክንያት ወላጆቻቸው ሞቱ። ደብረ ሊባኖስ ገዳም እንዲያስቀብሯቸው አደራ ጭምር የለመኗቸውን ንስሐ አባታቸውን አስክሬን አሳጅበው በተኮናተሩት ሎንችና ሲሄዱ ነበር። ከነ አስክሬኑ አውላላ ሜዳ ላይ ተገልብጠው ከተሳፋሪ ሁሉ ባልና ሚስቱ ብቻ የሞቱት። ለለቅሶ ሲመጣ ትምህርቱን ማቋረጥ የግድ እንደሚሆን በመገመት ትምህርት ቤቱን ባይሰናበትም ዕቃ ቁራንቋውን ሸክፎ ነበር የመጣው። ለቀብር ለማግስትና ሳልስት ባይደርስም 7ቱንና 12ቱን ቀብራቸው ላይ እየተገኘ አለቀሰ። ዘመድ አዝማዱ ሐዘኑን ጨርሶ ወደ የግል ሕይወቱ በተሰማራበትና እንደ አህያ ጡት ሁለት ሆነው የተፈጠሩት ወንድምና እህት እንደቀሩ ወደ ቤልግሬድ እንደማይመለስ ነገራት። አልተስማማችለትም። ድሮውንም ቢሆን የእሷ ጉዳይ እንጂ ያሳስበው ሌላ አብይ ችግር አልነበረውምና ያንቺ ጉዳይስ አላት።
እኔ ምን ሆናለሁ? ሀገሬ ላይ በወላጆች ቤትና ሀብት ራሴን ሰው ማድረግ አያቅተኝም
አለችው በእርግጠኝነት። እውነትሽን ነው ሚሚ፣
ዓላማ ከግቡ መድረስ አለበት እና ስትመለስ ደግሞ እኔ የህግ ትምህርት ስከታተል እቆያለሁ
አለችው። አባቷን ምን ያህል ትወድ እንደነበር እያስታወሰ አቅፎ ሳማት። የአባቷን ስራ ልትተካ ማቀዷን ተገንዝቦ ስለነበር እሱ ያላሰበውን በማሰቧ ተደነቀ። ከእድሜ ጋር እሽቅድምድም በያዘ ጊዜ ውስጥ 4 ዓመታት የ4 ወራት ያህል ነበሩ። እስከ ለተሞታቸው በዳኝነት ስራ ላይ የኖሩት አባታቸው ግቻ ነክሰው በሰሩት ቪላ ከመላ ሀብቱ ጋር እሷን አዲስ አበባ ትቶ ወደ ምስራቅ አውሮፓ ተጓዘ። 30 40 ሳይል በረረ። ያን ጊዜ ዓይንህ ላፈር ያሉት ብዙ ነበሩ።
ድሮስ እሷ እንጂ እሱ ለወላጆቹ መች ደንታ ነበረው? እኛ የዘመኑ ልጅ ባይወለድ ቢቀርስ
እያሉ ያሙት በርካታ ነበሩ። እሱ ግን ጆሮ ሳይሰጣቸው ውቅያኖስ አቋርጦ አገሩን ለቆ ሄደ። ዓላማው እየጠራው፣ የእህቱ ጥንካሬ እየገፋው አልከፋውም። ወላጆቹ ከነበሩበት ጊዜ በበለጠ ድጋፍ፣ በበለጠ ብርታትና ተስፋ ነበር ትምህርቱን የተያያዘው። ለዚያ ጥንካሬው እህቱ ፍቅርተ መሰረቱ ነበረች። ደብዳቤዎቿ የብርታቱ ምንጮች ነበሩ። እንደ ወጣትነቷ ሳይሆን በእናቱ ቦታ ነበር የተተካችለት። በርበሬና ድርቆሽ ሳይቀር ከሀገር ቤት አየር ሰንጥቆ ውቅያኖስ አቋርጦ ይደርሷል። ቤልግሬድ አፓርታማው ውስጥ ሆኖ አዲስ አበባ ያለ እስኪመስለው ድረስ ነበር ብቸኛነቱን የምትካፈልለት። ከበርበሬ ጋር በተካነ ግፍልፍል ድርቆሹን አርሶ፣ በሶውን ጨብጦ፣ ተልባውን አሽቶ፣ ቋንጣውን ቆላልቶ፣ የተለያየ ዜግነት ያላቸው ጓደኞቹን ጋብዞ በቱሪዝም ካርዶች ሀገሩን እያስተዋወቀ አብሯቸው ሲሳተፍ አቤት የሚሰማው ደስታ! ግብዣው መዝናኛው ጭምር ነበር። ነጩም ጥቁርም ጓደኞቹ ተሰብስበው እንግዳ በሆነ አበላል ድርቆሹን ሲሻሙ፣ በሶውን ሲጨባብጡ፣ ተልባውን ሲልሱ፣ ቋንጣውን ሲቀነጣጥሱ፣ በርበሬው ምላሳቸውን እየለበለበው ላብ በላብ ሲሆኑ ከልቡ እየሳቀባቸው ይዝናና ነበር። ከግብዣው መልስ እየጨባበጡ ወይም ትከሻውን እየጠበጠቡ
Thank you ናሁ
ሲሉት ከእርሱ ይልቅ እህቱን እንዲያመሰግኑለት አገሩን እንዲመርቁለት ከጠሊቅ ልቦናው ይማጸናቸዋል። እርግጥ ነው ፍቅርተ የምትልክለት የወላጆቹን ሀብት ነው። በቂ ገንዘብ ባንክ ነበራቸው። ቢሆንም እንድትመሰገንለት ይሻል። አያሳፍሩትም።
Long live ፍቅርተ፣ long live ሚሚ፣ long live the Horn of Africa፣ long live Ethiopia
ይሉታል። ግብዣው ጠንከር ባለበት ጊዜ ደግሞ እያንዳንዱ ተጋባዥ እየመራ የየሀገሩን የሕዝብ መዝሙር ይዘምራል። ትከሻ ለትከሻ ተቃቅፈው ለዚያች ሰዓት ለዚያች ጊዜ ብቻ የዓለምን የፖለቲካ፣ የቀለም፣ የሃይማኖት፣ የድንበር ልዩነቶችን አስወግደው ጥቁሩን ከነጭ፣ ምዕራቡን ከምስራቅ፣ እስላሙን ከክርስቲያን ያቀላቅሉታል፣ አንድ ያደርጉታል። ኢንተርናሲዮናልን በየሀገራቸው ቋንቋ አብረው ይዘምራሉ። አንድ ምድር፣ አንድ ዓለም ይፈጥራሉ። ያን ጊዜ እውነተኛ ትልቅ ደስታ መላ ሰውነቱን ይወረዋል። በእህቱ ይደሰታል እና እህቱን ስለመወለዷ ብቻ ሳይሆን ስለ አስተዋይነቷ፣ ስለ ፍቅሯ፣ ስለ ብሩህነቷ ጭምር ነበር አጥብቆ የሚወዳት። እንደ ታላቅም ያከብራታል። እነሆ ከተመለሰ ዓመት ከ6 ወሩ ነው። በአንድ ታዋቂ ሆስፒታል ለአንድ ዓመት ያህል በተባባሪነት፣ አሁን ደግሞ በማህፀን ክፍሉ ራሱን ችሎ ይሰራል። ፍቅርተም በአዲስ አበባ ዩኒቨርሲቲ የሕግ ጥናቷን እየተከታተለች ነው። ሶስተኛ ዓመቷን በደህና ውጤት ጨርሳለች።
ምን አሰብሽ ሚሚዬ?
አላት። የዘጋጋውን መስኮት ከፍታ ውጭውን እያየች ነበረች። በእርግጥም በጽልመት ውስጥ የሚወርደው ወጀቡ ያስፈራል። ያቺ ተፍታፋ መኪና አንድ ቦታ ላይ ከቆመች ወርዶ ለመጎርጎር እንኳን የሚመች አልነበረም። ምሽቱን እየረገመች እንዳዘነች ወደሱ ዞር አለችና
መሄድ አንችልም ጋሼ
ያለችው። እፎይታ ተሰማው።
በሚቀጥለው ሳምንት ግን ሌላ ፕሮግራም እንዳትይዝ፣ ቢያስፈልግም እህተን እንጨምራታለን። ታዛዥ ነኝ ሚሚዬ።
ሲፈልቅ ስላየ ተጣድፎ በመሄድ መስኮቱን ዘጋው። ነጎድጓዱ እያስገመገመ ከአንዱ አድማስ ወደ ሌላው ሲወረወር ተሰማው። ፍቅርተ ልብሷን እንደገና ለመቀየር ወደ መኝታ ክፍሏ ስትገባ በችኮላ ወደ ቴሌፎን ሄደ። የመያዝ ምልክት ስለሰጠው መልሶ አስቀመጠውና የሰው ኮቴ ስለሰማ ዞር አለ። ሰራተኛቸው ብርቄ ነበረች።
ቀራችሁ እንዴ ጋሼ?
ቀርተናል ብርቅነሽ፣ እራት ቢሰራልን አይከፋም። ተመልሳ ወደ ማብሰያ ክፍሏ ገባች። ሲያስበው ከጊዮን ሆቴል እንዲቀር የጸለየበት ምክንያት ነገም ሊደርስ ይችል ኑሯል። ሰኞ እረፍት እንደነበር ፈጽሞ ረስቶት ቆይቷል። ዶክተር ብሩክ ከቀየረው ለካ ገና 12 ሰዓት ብቻ ነው። 66 የእረፍት ሰዓታት ይቀሩታል። ስልኩን አንስቶ እንደገና ሞከረ። ይጠራል። ትንሽ እንደጠበቀ መልስ አገኘ።
ናሆም ነኝ። ማን ልበል? ምነው ድምፅሽ ወንድ መሰለኝ። እህቴ የለችም እንዴ? ኧረ ምን ሆነች? እንዴት አልደወለችልኝም ታዲያ? ኮሎኔል አሉ? አልገቡማ። ልታናገረኝ አትችልም ታዲያ? አይ ከተኛሽ ተይው፣ መጣሁ በይልኝ። ቻው በለጡ።
ስልኩን አስቀምጦ ዞር ሲል ፍቅርተ ቁልቁል ታየዋለች። የኔ ጋሻ የተሰኘውን የክፍሌ አቦቸርን ስነ ግጥም ይዛለች። ስስ የውስጥ ልብስ ብቻ ነው የለበሰችው። ፍቅርተ በእጮኛው በእህተ ላይ ጥላቻ እንደሌላት ያውቃል። በእርግጥ እንደሷ ስነ ጽሑፍ ባለመውደዷ ግምቷን ዝቅተኛ ነው ብላ ስታማት ደጋግሞ ሰምቷል። ከዚህ በተረፈ ግን እንዲሁም ትወዳታለች። ምርጫውንም አላጣጣለችበትም። እህተ ጥሩ ሚስት ልትሆነው እንደምትችል ትገምታለች። ብቻ ወንድሟ የሴት አያያዝ የሚያውቅ አይመስላትም። ራሱን ዝቅ የሚያደርግ ይመስላታል። ኩሩና ግዴለሽ ሆኖ እንዲታይላት ትፈልጋለች። የሁለቱ ግንኙነት የተመጠነና የሚነፋፍቅ አይነት እንዲሆን ትጥራለች። በዛሬው ፕሮግራማቸው ላይ እንኳን እህተን ያልጨመረቻት ሆን ብላ ነበር። ማፍቀር ቢኖርበትም ከክብሩና ከቅስሙ ጋር መሆን አለበት የሚል ፈሊጥ አላት። የትኛዋንም አይነት ፍቅረኛ ቢሆን ወንድ ልጅ እንደ ራበው ውሻ እግሯን እየላሰ የሚለምንበት ምክንያት አይታያትም። እኔ እንዲህ ያለ አፍቃሪ እንዲኖረኝ አልፈልግም ትላለች አዘውትራ። ቢኖረኝ ግን እንቀዋለሁ ብላ ትደመድማለች። ግልጽና መርጣ ተናጋሪ ናት። ዶክተር ናሆም ይህን አስተሳሰቧን ጤነኛ አድርጎ አይመለከተውም። አንድ የተቃወሰባት ነገር ይኖራል የሚል ጥርጣሬ አለው። ሆኖም ሙሉ ጤነኛና እንደሱ ሁሉ በሙሉ የስሜት ሕዋሳቷ የምትጠቀም ነበረች።
ቀውስ ነው ሊባል የሚችል ከሆነ ቀውሱ ያለው አስተዳደጓ ላይ ሳይሆን አይቀርም። ጥሎባት አባቷን አጥብቃ ትወድ ነበር። አባቷ ደግሞ ኩሩና ተጀናኝ አይነት ነበሩ። እናቷን በሚመለከት ይወዷቸው ወይም ይጥሏቸው የሚታወቅባቸው ነገር አልነበረም። ቤትና ትዳራቸውን አጥብቀው ያከብራሉ። ታዲያ እናቷ አባቷን በጣም ይወዷቸው እንደነበር ስለ ፍቅር ደመነፍስ ሐሳብ በነበራት ጊዜ እንኳን ታውቅባቸው ነበር። የአባቷና የእናቷ ባህሪያት ከልጅነቷ ጀምሮ ተጽዕኖች አሳድሮባት ኖረዋል። አብሯት አድገዋል። ወንዶች ሁሉ እንደ አባቷ፣ ሴቶች ሁሉ እንደ እናቷ መቀረጽ ያለባቸው ይመስላታል። ባፍላ የኮረዳነት ዘመኗ ሰውነቷ ፈክቶ ስለ ፍቅር ግንኙነት ማሰብ ስትጀምር በምኞቷ ትቀርጸው የነበረው ወንድ ከእድሜ በቀር መላ ባህሪው ስራው ሳይቀር የአባቷን እንዲመስል አድርጋ ነበር። በዚያው ግድም የፍቅር ቃላት እየደረደሩ የከንፈር ወዳጅ እንድትሆናቸው የለመኗት ደመግቡና ዘመናዊ ወጣቶች ነበሩ። አነጋገራቸው ራሱ ተለማማጭነታቸውን የሚገልጽ እየሆነባት በንቀት ትዘጋባቸው ነበረ። የጻፉላትም ቢሆኑ ያው ናቸው። ደብዳቤያቸውን በጫጭቃ ለነፋስ ትበትንላቸው ነበር። እውነቱን የነገረቻቸው ደግሞ ወንዲላ የሚል ቅጽል ስም አወጡላት። ደንተው አልነበረም እና አንድ ቀን ለዚህ አስተሳሰቧ የሚመጥን ጓደኛ ታገኝ ይሆናል በሚል እየተጽናና ይኖራል ዶክተር ናሆም። አንድም ወጣት የወንድ ጓደኛዬ ነው ብላ አስተዋውቆ አታውቅም።
አይበርድሽም ሚሚ
አላት። አስተያየቱ አሳፍሮት ነበር። ተደብቆ መደወሉ ራሱ ስህተት መሆኑን ወዲያው አመነ። መልስ ሳትሰጠው ከፊት ለፊቱ አንዱ ሶፋ ላይ ቁጭ አለች። እንዳኮረፈች ገብቶታል። የሚያኮርፈው መላ ሰውነቷ ነው። መጽሐፉን ብትገልጠውም እንደማታነብ ይታወቅባት ነበር።
የት እንደደወልኩ አውቀሻል?
አላት እየተነሳ።
እየተነጋገራችሁትንም ሰምቻለሁ
አለችው።
አሟታል ማለትም ጋሼ ለምን ልትሸውደኝ ትሞክራለህ? እኔ እኮ
ልትናገር የፈለገችውን ከመናገሯ በፊት እንዴት ስሜቴን አይረዳውም የሚል ሐሳብ ስለመጣባት ሲቃ ተናንቃትና አቋረጠችው።
ሚሚ አይደለም ጋሼ፣ እኔም በሁለታችሁ ደስታ ውስጥ እንደበቀልኩ አሜከላ አድርገህ አትገምተኝ። ምናልባት በአስተሳሰቤ ላትስማማ ትችላለህ፣ ወይም ጥፋተኛ ሆን ይሆናል። ታናሽ እህት ነኝ፣ ለምን አትቆጣኝም?
አነጋገሯ ንዴት ጭምር አዝሏል። የተናነቃት ሲቃም ይህን በመናገሯ ረገበ። ዶክተር ናሆም ከተቀመጠበት ተነስቶ እሷ ባለችበት ሶፋ መደገፊያ ላይ ታፋውን አስደግፎ ቁልቁል ሲያያት ቆየ። አነጋገሯ አስገርሞት ነበር። የሚታይባት ባህሪ ልዩና ሸካራ ይምሰል እንጂ እህቴ ገራገር ናት፣ ባለ ንጹህ ልብ ናት ሲል አሰበ።
ሚሚዬ ያንቺን ለመቆጣት ምን ምክንያት አለኝ?
አላት እንደ ልጅ አገጯን ይዞ ቀና እያደረጋት። ልትመልስለት ከንፈሯን ስታንቀሳቀስ
በእርግጥ የለኝም። ምክንያት ብቻ ሳይሆን መብትም የለኝም። መብትም ብቻ ሳይሆን ሐሞትም የለኝም። መቆጣት ብችል ኖሮ በማህፀን ክፍል ውስጥ ስንት የሚያበሳጩ በሽተኞች ያሉ መሰለሽ። አግባብ ያልሆነ ውርጃ እንዲከናወንላቸው አፍ አውጥተው የሚጠይቁ እነሱም ብመታቸውም በወደድኩ። እናም እንደዚህ አይደለሁም
አላት። እሷ በሱ ባህሪ የሚያዝነውን ያህል እሷም በሱ ባህሪ ጥልቅ የሆነ ሐዘን ይሰማታል። በዚህ ገራገርነቱ በፍቅር ሲጠመድ ራሱን የሚጥል አይነት ሆኖ ይታያታል። በሷ ግምት ገራገር ወንዶች ሲወዱ ሞዛዛ ናቸው። እንዲያ ላለው ፍቅር ሴቶች አጸፋ የላቸውም። ቢኖራቸውም ምናልባት ከሺህ ሴቶች አንዷ ናት። አብዛኞቹ ግን ሲወደዱ ይጠላሉ። ሲጠሉ ወይም ጠላናችሁ ሲባሉ በልጓም እንደምትጎተት በቅሎ ሲከተሉ ይኖራሉ። ተጻራሪ ናቸው።
ግን ጋሼ ወንድ ነህና ይህን ነገር መልመድ አለብህ
አለችው። ኩርፊያው ለቋት ነበር።
ምኑን ሚሚዬ? ቁጡ ኮስታራና ኩሩ መሆንን። በስተርጅና አታስቂ ሚሚዬ። ሆሆ ደግሞ ስለምን? አባባና እማማ የመጀመሪያ ባልና ሚስት እንደነበሩ ታውቃለህ አይደለም? በሚገባ እንጂ። እንዲያውም አባባ በቀለበት ዕለት ሚስቴን ወስዳለሁ በማለቱ አማቶቹ ተቆጥተው ስለከለከሉ ውሉን አፈርሳለሁ ብሎ አንገራግሮ እንደነበር ሲናገር አውቃለሁ። በኋላም አማቾቹ ልጃችንን ከሰርግ በፊት አንሰጥም ብለው ስለጠነጠኑ ጠልፎ ነበር አሉ የወሰዳት። እማማ አባባን ምን ያህል ተወደው እንደነበርስ ታውቃለህ? እንደሷ ባሏን የምታፈቅር ሴት ትኖራለች ብዬ አልገምትም። ለምን ይመስላል?
የፍቅር ታመጣጥ ገባው።
ዞራ ዞራ እናታቸው አባታቸውን ያፈቅሩ የነበሩት አባቷ ኮስታራና ኩሩ በመሆናቸው እንደሆነ ልታሳምነው ትፈልጋለች። ሲያስበው እንደዚህ አይደለም ብሎ የሚያስተባብልበት ሌላ መንገድ አልነበረውም። ሆኖም አንድ ሐሳብ መጣለት።
ትክክል ነሽ ሚሚዬ። ሆኖም ያ ወቅት የአይነት ባህሪ የሚፈለግበት ወቅት ነበር። አሁን ግን የስልጣኔ ዘመን ነው። ይህ ትውልድ ፍቅር የጋራ መስዋዕትነት ነው ብሎ የሚያምን ትውልድ ነው። የሚያፈቅር ይፈቀራል፣ የሚያፈቅር አይኮራም። አጉል ኩራት ትምክህተኝነት ብቻ ነው። ትምክህት ግልምጫና ጥፊን ያስከትላል። እነዚህ ነገሮች የፍቅር መገለጫ የነበሩበት ዘመን ነበረ። ሆኖም ዛሬ አይደለም። የትውልዳችን ወንዶች ያፈቀሯትን ይስማታል እንጂ አፍንጫዋ እስቲደማ ባይበሉባ አይበቁሷትም
ማለት።
ስህተታችን እኮ ይህ ትውልድ ራሱን ችሎ እንደሰለጠነ አድርገን መገመታችን ላይ ነው ጋሼ። በመሰልጠንና ባለመሰልጠን፣ በአዲስ ያውም በመጤና በነባር ባህል፣ በአዲስ አስተሳሰብና በአሮጌ አስተሳሰብ መካከል የምንዋዥቅ ነን። አዲሱ ያማልለናል፣ አሮጌው ይጎትተናል። አልለቀቀንም፣ አልጨበጠንም። በተስፋ እንንሳፍፋለን። ስለ ፍቅር ያለን አስተሳሰብ የሎተሪ ያለው ተወደደም ተጠላ ብዙዎቹ ሴቶች እጣቸው የአባባ አይነት ወንድ እንዳያጋጥማቸው በስውሩ ፍላጎታቸው ይመኛሉ
አለችው ፍርጥም አድርጋ።
እና እህትም እንደዚያ ናት ብለሽ ትገምቻለሽ? አትሆንም ብዬ 100% አላምንም። ጊዜ አለን ሚሚዬ፣ ታያታለሽ
አላትና ካጠገቧ ተነስቶ መስተዋቱ ወደ ተዘጋው መስኮት በመሄድ ግድግዳውን ተደግፎ ቆመና እህተን ባይነ ህሊናው ቃኛት። ረጋ ያለችና ጭምት ናት። ባዶ ተብለጭላጭና ከንቱ አይደለችም። ቆንጆ ናት። በተለይ ለሱ በጣም ቆንጆ ናት። ጨዋ ቤተሰብ ያሳደጋት ጨዋና ትሁት ናት። የፍቅር ምላሽ ትሰጣለች። ደንዝዛ ብቻ በስሜት የምትራመድ አይደለችም። ጥልቅ አስተያየት አላት። የተዋወቃት በአጋጣሚ ነው። 8 ወራት አሳልፈዋል። በሽተኛ እናቷን ልታሳክመ ጥቁር አንበሳ ሆስፒታል መጥታ በነበረበት ጊዜ ነው። ያን ጊዜ የአንድ የውጭ ዶክተር ተባባሪ ሆኖ በተመላላሽ ክፍል ውስጥ ይሰራ ነበር። ልብ ድካምና ደም ብዛት የተባበሩባቸው ደቃቃ እናቷን ደገፍ አድርጋ ስትገባ ልቡ ክፍል አለ። ነጩ ዶክተር በሽተኛዋን እየጠየቀም እየዳሰሰም ሲመረምር የእሱ አይኖች የእህተን ውበት ነበር የሚመረምሩት። ያልረዘመች ያላጠረች ትክለ መልካም ነበረች። አለባበሷ እንደ ነገሩ ቢሆንም የተፈጥሮ ቅርጿን አልደበቀውም። የቀይ ዳማ ፊቷ ላይ የበቀለች አፍንጫዋ ከጫፏ ላይ ቀንጠብ ብትልም አፍንጫ እርሙ የምትባል አይነት አይደለችም። አጠር ላለ ፊቷ የተመጠነች ቁርጥ ናት። አይኖቿ እንደ እንቁራሪት አይነት ከሽፋናቸው ወጥተው የፈጠጡ ሳይሆኑ ጥልቅ አመለካከት የሚታይባቸው መካከለኛ ቅድ ናቸው። ከናፍሮቿ ልብ ቅርጽ ሆነው እጅግም ያላነሱ ናቸው። ባጭር የተከረከሙት ነጫጭ ጥርሶቿ አይንን ይዘው ያቆያሉ። በፀጉሯ ውስጥ መደበቅ ይቻላል። ህንዳዊት ላይ እንጂ አፍሪካዊት ራስ ቅል ላይ የበቀለ አይመስልም። ነጩ ዶክተር ምርመራውን ጨርሶ መተኛት እንዳለባቸው ሲወስን ደስታውን ሊደብቅ አለመቻሉ ትዝ ይለዋል። 1 ወር ከ15 ቀናት ሆስፒታል ቆዩ እናቷ። የሆስፒታሉ ባልደረባ ብቻ ሳይሆን የእሳቸው የግል አስታማሚ ሆኖ ከረመ። በትምህርቷ ምክንያት ባትውልም እዚያው በማደር እናቷን የምታስታምመው እሷው እህተ ነበረች። ተቀራረቡ። ከአባቷ ከኮሎኔል አሰፋም ጋር እዚያው ተዋወቁ። ካንተ ያልተወለደ ልጄ ነው ብለው ነበር እናቷ ለባላቸው ያስተዋወቁት። ኮሎኔሉ ያለ ዕድሜያቸው የተጦሩ የፖሊስ ሰራዊት ከፍተኛ መኮንን ነበሩ። ጨርሶ ባይድኑም ተሽሏቸው ከሆስፒታል ሲወጡ አድራሻቸውንና የስልክ ቁጥራቸውን ሰጠችው። በልቦናው ነበር የከተባት። በአጭር ጊዜ ተወዳጅ ቤተኛ ሆነ። ስለ ደም ግፊት አለካክ እሷንም አባቷንም አስተምሮ ከዩጎዝላቪያ ይዞት የመጣውን የመለኪያ መሳሪያ ሰጣቸው። እየቆዩ እናቷ ፍቅርን ይመስለኝ ጀመር ማለት አመጡ። ፍቅር የእህተ የሁለት ጊዜ ታላቋ ነበር። ከ5 ዓመት በፊት በእጅ በእግር ገብቶ ታናሽ እህቱን ይዞ በትምህርት ሰበብ ወደ ምዕራብ ጀርመን ሄደ። እስካሁን ወሬያቸው የለም። በወላጆቿ በኩል ያተረፈው ተወዳጅነት ከእሷ ጋር ያለውን ፍቅር ስር እንዲሰድ አደረገው። እሷም እንደምታፈቅረው ተረዳ። እንደተለመደው አንድ ቀን ቤታቸው አምሽቶ ሲወጣ እህተ ልትሸኘው ተከተለችው። መኪናው ድረስም ሸኘችው። ሲሰነባበቱ የጨበጠውን እጇን ወደ ደረቱ አስጠግቶ ትርታውን አስዳሰሳት። ውብ ብሩህና ፍንትው ያለች ጨረቃ ነበረች። ምን እንደተሰማት ከደስታው አወቀ። ጊዜ አልሰጣትም። ያንኑ እጇን በጥንቃቄ ስሞ
እህተ እወድሻለሁ
አላት። ምስክር ሁኚኝ አንቺ ጨረቃ የምትል ይመስል በእንባዋ ጭጋግ አሳልፋ ጨረቃን ስትመለከት አየ። አይኖቿን ስትጨፍን እንክብል ፈሳሾች ጉንጮቿን ሳይነኩ እጁ ላይ ተንጠባጠቡ። ይሞቃሉ። አንዳች ቃል ባትተነፍስም ከሲቃ ጋር እኔም እወድሃለሁ ያለችው መሰለው። የእምቧን ጠብታዎች ከእጁ ላይ ባፉ መጠጣቸው። ጨው ጣመው።
ፍቅር የሕይወታችን ጨው ነው
አላትና እጇን በድጋሚ ስሞ ለቀቀው። መኪናው ውስጥ ገብቶ ሞተሩን ሲያስነሳ የሳማትን እጇን መልሳ ስትስም ድብቅ የማታውቀው ጨረቃ አጋለጠችለት። ያን ጊዜ ነበር እስኪሰዋ ሊያፈቅራት በውስጡ የማለው። ከቃል ተነስተው እስከ ቃል ኪዳን ቁም ነገር በቁ። ስርዓቱ ይጠበቃል እንጂ ወላጆቿን በሽማግሌ አስጠይቆ በደስታ ተቀብለውታል።
አስቀየምኩ እንዴ ጋሼ?
ፍቅርተ ተናግራ ካሳቡ አናጠበችው።
ምን አልሽኝ ሚሚዬ?
አስቀየምኩ ሆይ?
No no፣ ግን ጠይቂያት ብመጣ ምን ይመስልሻል?
መኪናዋ ጉልሌ አድርሳ ትመልሳለች? ጥያቄዋ ሽሙጥ ጭምር ነበረበት።
ዳገት ስለሌለው ብዙም አታስቸግረኝም
አላት።
መሄድ ትችላለህ። አሁንም ቢሆን ቅሬታ አለኝ። መታመሟን ራሷ ደውላ መንገር ነበረባት።
የመኪናዋን ቁልፍ ከቴሌፎኑ አጠገብ አንስቶ ደስ እንዳለው ሕፃን የእህቱን ግንባር ስሞ ሳይመልስላት ውልቅ አለ። መኪናዋ ዘንድ ከመድረሱ በፊት ዘው ብሎ አየ። ተከትለው ኑሯል።
ቅር አይበልሽ ሚሚዬ፣ ያልደወለችው እንዳላስብ ስለፈለገች ነው
አላትና መኪናዋ ውስጥ ገባ። ገና ቁልፉን ሰክቶ ጠምዘዝ ከማድረጉ መኪናዋ አለወትሯ ተነሳች። እሱ በመደሰት ፍቅርተ በመገረም ተላላፊ ሳቅ ሳቁ። ስስ ሸሚዙ ውርጩን ሊቋቋምለት ባለመቻሉ ቢናደድም ከላምበረት እስከ ፖሊስ ክበብ ያለውን መንገድ ያላንዳች መሰናክል ነበር የበረረው። ዝናቡ አቁሟል። ፖሊስ ክበብን በ100 ያህል ሜትሮች ካለፈ በኋላ ወደ ቀኝ ታጥፎ በኮረኮንች መንገድ ሽቅብ ተጓዘ። የኮሎኔል አሰፋ ቤት ልክ ኮረኮንቹ መንገድ እንዳለቀ ይገኛል። ሰፊ ግቢ አለው። የመጥሪያውን ደወል ተጫነው። ሽማግሌው ዘበኛ ከአሮጌ ውሻቸው ጋር እያጉረመረሙ ከዘበኛ ቤታቸው እስኪመጡ ብርዱ ሰርስሮት ገባ። እንዳይበርቅ ነበር ስጋቱ።
ማን ነው?
አሉ ሽማግሌው። ውሻው አለቃቀሰ።
ዶክተር ናሆም ነኝ።
ሽማግሌው ቀልጠፍ ብለው ከፈቱለት።
ጤና ይስጥልኝ ዶክተር፣ እንደምን አመሹ?
አሉ እጅ እየነሱ።
እንደና ኖት አባት
ብሎ በትህትና ጨበጣቸው። ጸጉራም ውሻ እያዛጋና እያላዘነ ጅራቱን በማቁላላት ከፊት ለፊቱ በደረቱ ተኛ። እርጥብ ጸጉሩን በእጁ ዳሶ ወደ ቤት አመራ።
ኖር ዶክተር፣ እንዴት አመሸህ? ጠፍተህ ከረምክሳ? ጉርምስና ነው
አሉ ኮሎኔል አሰፋ እየተነሱ ተቀበሉት።
ኧረ በጻድቃን አይገባም
እያለ ዶክተር ናሆም ቀልጠፍ ብሎ ጨብጣቸው። ምቹ ሶፋ ላይ ተቀመጡ።
አሁን መግባቴ ነው። እኔም ፖሊስ ክበብ ትንሽ አመሸሁ። እንደምትመጣ በለጡ ነግራኛለች። መቼም የሴቶች ነገር ትንሿን ህመም ማጋጋል ይወዳሉ። እንዲያው እኮ ራስ ምታት ቢጤ ስለ ዳሰሳት እኮ ነው ያለፋችህ
አሉና አጨበጨቡ።
ማነሽ አንቺ በለጡ? እህተን ዶክተር ናሆም ሊጠይቅሽ መጥቷል በያት
ያሉ ድምፃቸው እንደ ነጎድጓድ ያስገመግማል። ግዙፍና ቀጥ ብሎ የወጣ ቁመና አላቸው። ተቀምጠው እንኳን የሚበልጡት ይመስሏል። ሰራተኛቸውም ለዶክተር ናሆም የአንገት ሰላምታ ሰጥተው ወደ መኝታ ክፍሉ አገባች።
ታዲያስ ዶክተር ናሆም ስራ እንዴት ይዙሃል?
መቼም ምንም አይልም። የማህፀን ክፍላችን በሽተኛ ቢበዛበትም እየተቋቋምነው ነው።
በቂ ሕክምና የለም፣ የሕክምና ባለሙያዎች ትህትና ይጎላቸዋል እየተባለ በሰፊው ትታማላችሁ
አሉ ፈገግ እንዳሉ።
ሐሜትም ሐሰትም አይደለም ኮሎኔል፣ አንድ የተቃወሰ ነገር ያለ ይመስለኛል።
ለበሽተኞቻችን ፍቅር፣ አክብሮትና ትህትና ይጎድለናል። ምናልባት ችሎታችንን ስለምንጠራጠር ይሆናል። ትምህርታችን የሕክምና ቢሆንም በሽተኞች ፊት ስንቀርብ አንድ አይነት ስልጣንና ትምክህት ይዘን ነው። ለምን እንደሆነ አይገባኝም
አላቸው በግልጽነት።
አዎ፣ ጋዜጦች፣ ቴሌቪዥኑ የሚሰብከው የሕክምና ስርዓት የሚያጓጓ ነው። ሁሉም ባይሆኑም አብዛኞቹ ግን ጆሮአቸውን ደፍኗል። የውጭ ሰዎች አሉባችሁ፣ ምናልባት ራሳችንን መቻል ይገባናል በሚል ውስጣዊ አመጽ እንደሆነ።
አይበዙም እንጂ አሉ። በእውነቱ እየተካናቸው ይመስለኛል።
ለልምምድ ነው የሚመጡብን ይባላል። እውነት ነው።
መቼም የችሎታቸው ደረጃ ይለያያል። በሳልና ቀልጣፋ ሐኪሞች የመኖራቸውን ያህል የሚይዙትን የሚጨብጡትን የሚያጡ፣ በየበሽተኛው ታሪክ ስንክሳር የሚያገላብጡ አሉ። የሚመጡት ግን ሊያለማምዷችሁ ነው የምንባለው። የእህተ እናት ወይዘሮ ልኬለሽ የከሳ አካላቸውን በጥፍ ጋቢ ጠቅልለው ገቡ።
እንዴት አመሸህ ናሆም
አሉ። ድምፃቸው ደካማ ነው። ትንፋሻቸው ነበር ጎልቶ የሚሰማው።
ጤና ይስጥልኝ ማማ፣ ደህና ሰነበቱ?
ተነስቶ ጨበጣቸው። የእጃቸው ቆዳ እንደለተተ ቅጠል እጁ ውስጥ ማሸሸ። የገረጣ ፊታቸው ድካም ይታይበታል። ቶሎ ቶሎ ይተነፍሳሉ።
ግባና ያት በድንገት አመመኝ ስትል አስደንግጣን ነበር። አሁን ደግሞ ተሽሎኛል ትለናለች። የዘመኑ ልጆች ሳይፈጠሩ በሽታው ቀድሟቸው ያድጋል
አሉና አጣርቶ ያልሰማው ነገር እያኩተመተሙ መሩት። ለጠቃቸው። እህተ አልጋዋ ላይ ተቀምጣለች። አይኖቿ ቀልተዋል። ፊቷ አብጧል። ስታለቅስ እንደዋለች በግልጽ ይታያል። ውበቷ ደብዝዟል። እንደምን አመሸሽ እህተ ከማለት ሌላ በእናቷ ፊት ሌላ ቃል ሊወጣው አልቻለም። እንደ ናፍቆቱና አመጣጡ ማንም ፊት ሊስማት የቆረጠ መስሎት ነበር። ሆኖም ሐፍረትና ይሉኝታ ጎተቱትና እጇን እንኳን ሳይጨበጥ እጆቹን ወደ ኋላው እንደሸረበ ቆመ። ነገር ግን ብቻዋን የማግኘት ጸሎቱ ሳይቆይ ደረሰለት። እናቷ
በል እስቲ ትንሽ አጫውታት
ብለውት ቶሎ ቶሎ እየተነፈሱ ወጡ። እህተ አንገቷን ደፍታ የለበሰችውን ጋቢ ጫፍ ታፍተለትላለች። ውስጧ ገብቶ የሚያሰቃያት አንዳች ሐሳብ ወይም ሐዘን ጭምር እንጂ በሽታ ብቻ እንዳልሆነ ከተረዳ ቆይቷል። እንደ ቆመ ብዙ ስለቆየ አንገቷን ሳታቀና
ተቀመጥ እንጂ
ያለችው። አልጋዋ ጫፍ ተቀምጦ አገጯን ቀና በማድረግ ፊቷን አየው። እህተ
ወይ
ትንፋሽ እንጂ ድምፅ አልመሰለውም። እንደ እናቷ ሁሉ የእሷም ድምፅ ደክሞ ነበር። የሲቃ ቅኝትም የቀላቀለ መሰለው። ሊያምን አልቻለም። ለ7 ቀናት ባለመገናኘታቸው ከመናፈቁ በስተቀር የፈገግታ ምንጭነቷ ነጥፎ የሐዘን ጥላ ጥልቶባት እስተሚያገኛት ድረስ የዘገየ አልመሰለውም። ምን ሆንሽብኝ?
ምንም።
ትኩር ብሎ አያት። ዘልቀው የሚመረምሩ የሚመስሉ አይኖቿን ትኩረት ልትቋቋሙ አልቻለችም። አገጯን ከጣቶቹ ሽልክ አድርጋ እንደገና ቀረቀረች። የጸጸትና የቁጭት መንታ ስለት ውስጧን ይገዘግዛታል። የዋለችበት ለቅሶ እንደገና የሚያገረሽ ስለመሰላት ከንፈሯን ነክሳ ታገለች። እንዲወጣ የማትፈልገው ሚስጥሯን ልታጋራው እንደተቃረበች ስለታወቃት ራሷን አጠናከረች። በዚህ ሁኔታ ራሷን ማጋለጧ ፋይዳ አልነበረውም። መደበቅ መቻል አለባት። አለበለዚያ ፍቅሯን ታጣለች። ራሷን እንጂ ፍቅሯን ማጣት አትፈልግም። ዶክተር ናሆም ምን ማለት እንደሚገባው ጠፍቶት ይጨነቅ በነበረበት ሰዓት ድንገት ፈገግ ብላ አየችው። ነፍሱ በትንሽ ነገር ተኮማትራ በትንሹ እንደምትፍታታ ታውቃለች። እሱም ፈገግ አለ።
ተጨነቅክ አይደል ናሆሜ?
የእኔ መጨነቅ አይጎዳም ፍቅሬ። ትንሽ ምርመራ የሚያስፈልግሽ መሰለኝ።
ደህና ነኝ። ቀን ራስ ምታት ይዞኝ ነበር። በሱ ምክንያት ሳለቅስ ዋልኩ። ከበሽታ ሁሉ ራስ ምታት አልወድም። ማስታገሻ ከወሰድኩ ወዲህ ግን ተሽሎኛል። አሁን ፍጹም ደህና ነኝ።
አንዳንዴ እኮ ራስ ምታት የሌላ በሽታ ምልክት ይሆናል።
ሌላ ፍጹም የሚሰማኝ ነገር የለም። ግን ሰሞኑን ለምን ጠፋ?
ድንገተኛ ጥያቄ ነበር። ምን ይበላት? እህቴ ካንቺ ጋር ያለኝን ግንኙነት እንድመጥን ስለምትቆጣጠረኝ ይህን ማለት አይችልም። ድንገት አንድ ሐሳብ መጣለት። አንቺ ስጠፋ መች ፈለግሽኝ?
2 ጊዜ ያህል ሆስፒታል ደውዬ ነበር፣ ላገኝህ አልቻልኩም። ሲስተር ፀሐይን ነበር ያገኘኋት። እሷ ደግሞ በደወልኩና ባገኘኋት ቁጥር ትቆናጠራለች።
እንደማትዋሸው ያውቃል።
ምን ያቆናጥራታል?
አላት።
ምን አውቅላታለሁ?
በኩርፊያ ከንፈሯን ጣል አደረገች።
በመልክ ስለምትመሳሰሉ እየቀናች ይሆናል
አለ። ሲስተር ፀሐይ ስለ እህቴ ያላትን ግምት እያሰበ ቀጥሎ
እንዴት የናፈቅኩሽ ይመስልሻል?
ሲል ጨመረ።
እሱን ተው። ትጠራጠሪያለሽ እህተ? እንክት።
ድምጿ የድሮ ቃናውን እየያዘ መጣ።
ለምን? ይሄው አሁን ከመጣህ እንኳን።
ነገሯን አንጠልጥላ ብትቶም የፈለገችው ገባው። ምንኛ ሞኝ ነኝ ሲል ራሱን ታዘበ። የቀኝ እጇን በትከሻው አሳልፎ አቀፋትና ወደ እሱ አስጠጋት። መላ ሰውነቷ ያተኩሳል። አይኗን ስልምልም እያደረገች ፊቷን አስጠጋችለት። በአውሮፓውያን የፍቅር ስልት መላ ፊቷን፣ አንገቷን፣ የተጋለጠ ጡት ስሯን ሳይቀር እየሳመ ጡት እንደሚፈልግ የድመት ግልገል አይኖቹን ጨፍኖ እየሳሳ እየቃተተ ቆይቶ ከንፈሮቿን አገኘ። ግራ እጁ ደግሞ የተሸመለለችበትን ጋቢ ከላዩ አንስቶ በስስ የውስጥ ልብሷ ጀርባዋን፣ ሽንጧን፣ ዳሌዋን እየዳሰሰ በዝግታ ወደ ፊተኛው አካሏ ሲመጣ ሆዷ ላይ ከመድረሱ በፊት የእሷን እጅ ዝቅ በማድረግ አጥብቃ ያዘችው፣ ተከላከለችው። እንደገና ወደ ጀርባዋ ተመለሰ። ያ የሙቀት የደስታና የፍቅር ዓለም የሲቃ ራስን የመዘንጋትና በሌላው ውስጥ የመመሰጥ ክስተት ብዙ አልቆየም። እንዳጭር ህልሙ በኮቴ ድምፅ ተቋረጠ። ሲነቁ ግን ሁለቱም ታድሰውና እርካታ ተሰምቷቸው ነበር። ለራት ተጠሩ። እህተ ለወላጆቿ በሽተኛ መስላ ለመታየት ብትሞክርም አልቻለችም።
ኦ ምን ጊዜ ተሻለሽ ልጄ? እነዚህ ወጣት ዶክተሮች በዳሰሳ ብቻ ያድናሉ ልበል?
ሲሉ አባቷ ቀለዱባት። ከራት በኋላ ዶክተር ናሆም የወይዘሮ ልኬለሽን የደም ግፊትና የልብ ትርታ ሲመረምር ቆየ። የደም ግፊታቸው ነጠቅ ያለ ሆነበት። ለክፉ የሚሰጥ አይነት ግን አልነበረም። የልብ ትርታቸው ደግሞ ፈጣንና ደካማ ነበር። ፊቱ ላይ ምንም ለውጥ ሳያሳይ
ማክሰኞ ሆስፒታል ብቅ ይበሉ እማማ፣ ተረኛ ስለሆንኩ ደህና ሐኪም ዘንድ ይቀርባሉ
አላቸው። ፊታቸው በቀቢጸ ተስፋ ቅጭም ሲል በማየቱ
አሳሳቢ ግን አይደለም
ሲል ጨመረበት።
አይ ልጄ፣ ካሁን በኋላ ለየትኛው ዕድሜ ብለው ብቻ ቅዱስ ገብርኤልን ለአንድ ነገር ብቻ እንዲያቆየኝ ነው የምለምነው። ለምንም አየ
አለች እህተ። ለምን ትለምኚዋለሽ ለማለት ሳይሆን ለምን ተስፋ ትቆርጫለሽ ለማለት ፈልጋ።
አዱኛሽን እስታይ እንዲያቆየኝ ነዋ ልጄ
ያሏትም ባቸው ባይናቸው ግጥም እንዳለ ሁሉም ደነገጡ። ኮሎኔል አሰፋ ግን ከድንጋጤ በላይ ነበሩ። ከመደንገጣቸው የተነሳ ቁጣ ቁጣ አላቸው።
ምን ማታወሪያለሽ
ብለው አፈጠጡባቸው። በሽተኛዋ ቁጣውን ችላ ብለው ሊናገሩ ሲሉ
እሷን ተዋት ዶክተር፣ ደግ ደጉን እንጫወት። ምን ነበር ያሰብኩት? አዎ፣ ለመሆኑ አዲሱ ሹማችሁ እንዴት ነው? ማንን ማለት ሆነው?
አለ ዶክተር ናሆም።
ዶክተር እንዴት ታጠዋለህ? በቅርቡ የሆስፒታላችሁ አስተዳደር ሹም የሆነው አቶ ዘርፉን ማለት ሆነው። በእውነቱ ብዙ አልተቀራረብንምና ስለሳቸው ሐሳብ መስጠት ያስቸግረኛል። ሰው ብዙ ቢያወራባቸውም ደህና ሰው ይመስላሉ። አቶ ዘርፉ ብትለው ይሻል ነበር። መምሰል ብቻ ይበቃዋል። ደህና ሰው መሆን የሚችል አይደለም። ይገርማል። ወደ ህን ቤት የሚገባበትን ቀን ነበር የምጠብቀው። እሱ ግን እንደምታየው ቀልዝ ላይ እንደበቀለ ጎመን እያደረ ይመነደጋል። ትተዋወቃላችሁ? በጣም እንጂ አብረን ሰርተናል። ለገንዘብ ራሱን የሚሸጥ ነው። አንዳንድ ሰዎች የግል ጥቅምን በማጋበስ ያሟቸዋል። ከሆስፒታሉ ዕቃ ገዢዎች ጋር ተመሳጥረው ይዘርፋሉ ይሏቸዋል። አንዱ ባለፈው 7 ዓመት ተፈርዶበት ወህኒ ወረደ። ብዙ ደክመውለት ነበር ይባላል። አሁንም ከሌላው ጋር እጅና ጓንት ሆኗል የሚሉ አሉ። ብቻ ያው ወሬ ብቻ ነው ኮሎኔል
አለ ዶክተር ናሆም።
አይምሰልህ ዶክተር፣ ሁሉም ወሬ ውሸት አይደለም። ሁሉም ባዶ አሉባልታ ብቻ አይደለም። ጫፍ ሳይገኝ የሚሰራጭ አሉባልታ የለም። የቢሮክራቶች ማፈኛ ቃል ብቻ ነው። ከውስጡ ትንሽ ቢሆንም እውነት አይጠፋበትም።
ስለ ዘርፉ የሚወራው መጥፎ ነገር ሁሉ ግን ማመን ትችላለህ።
እስከዚህ እዚህ ላይ ወይዘሮ ልኬለሽ ጣልቃ ገቡ። የባላቸው ነገር ደስ አላላቸውም። ሰውየውን በሌለበት በመጥፎ ማንሳት ሐሜት ነው ብለው ያምናሉ።
ዝም በለው ልጄ። አቶ ዘርፉ ይህንን ያህል መጥፎ ሰው አይደሉም። ኮሎኔልም ወዶ አይደለም። የሴት አያቱን የእህት ልጅ በወዳጅነት ስለተጠጉ የእህቴን ሀብት ሊቀማ ነው ብለው ሰግቶ ነው
አሉ ለመሳቅ እየሞከሩ። እያረፉ ነበር የሚናገሩት።
አንቺ ለጤንነትሽም ባትናገሪ ነበር የሚሻልሽ። ውሸቴን ነው። በከፊል እውነትሽን ነው። ይህም ቢሆን ከመጥፎ ድርጊቶቹ አንዱ ነው። የድህነት ሚስቱን የልጆቹን እናት ተሻሻልኩ ብሎ በመፍታት ሀብታም በሽተኛ መወዳጀት ጥሩ ሰውነትን የሚመሰክር አይመስለኝም። ፈቷቸው እንዴ ኗሪ ሚስታቸውን?
አሉ ወይዘሮ ልኬለሽ።
እህስ የሚያናግረኝ ምን መሰለሽ፣ ለዘመዴ ስለቀናው ብቻ አይደለም፣ ብዙም ስለማንገናኝ በደንብ ላጠናቸው አልቻልኩም
አለ ዶክተር ናሆም።
ተንኮለኛም ነው፣ ብትጠነቀቀው አይከፋም። በተለይ ከኔ ጋር መዛመድህን ካወቀ መጠለፊያ ሲፈትልልህ የሚያድረው። አውቀው ይሆናል። ተጠንቀቀው። እስካሁንም መንገር ነበረብኝ። አየህ፣ የቆየ እርሾ አለን። ባይጎዳውም ከፖሊስነት የወጣው በእኔ ምክንያት ይመስለዋል። እስካሁን ጄኔራል ሆን ነበር እያለ ጉራውን ይቸረችራል አሉ። እንዴት ነው በእርሶ ምክንያት የሚመስላቸው? ጤና ረዳት ቢጤ ነበር እና ከባል ውጭ ወይም ያልተፈለገ እርግዝና የሚገጥማቸውን ሴቶች ህገወጥ ውርጃ ያካሂዳል የሚል መረጃ ደረሰኝ። ያኔ ሻምበል ሆኜ የፖሊስ ሰራዊት ሆስፒታል አስተዳደር ረዳት ነበርኩ።
ድንገት እህተ ፊቷ ሲለዋወጥ ስላዩ
ምን ነው እህተ ተነሳብሽ እንዴ?
አሁን አባዬ ብተኛ ይሻለኛል።
ዶክተር ብሎ ካያት ለትንሽ ጊዜ ሻል ብሏት የታየው ገጽታዋና ቅስሟ እንደገና ስብር ብሎ ነበር። በእጁ ግንባሯ እንዳሰሰ አልቧታል።
የህመም ማስታገሻሽን ውሰጂ፣ ነገ ደግሞ ምርመራ አድርጊ
አላት። ፈቃድ በመጠየቅ አይነት ሁሉንም አየቻቸው።
ተኝ የኔ ልጅ
አሏት እናቷ። ተነስታ ወደ መኝታ ክፍሏ ስትሄድ የዶክተር ናሆም ልብም አብሯት ተራመደ።
እና
አሉ ኮሎኔል አሰፋ።
የሚወራበትን ነግሬ ከዚህ አሰቃቂ ወንጀል እንዲርቅ መከርኩ። ምሎ ተገዝቶ ካደ። ያልጠራው ታቦት የለም ንጽህናውን ለማሳመን። ባላምንም አልከሰስኩትም፣ ተውኩት። ፍላጎቴ እሱንም ከወንጀል ለማራቅ ነበር። ከጥቂት ወራት በኋላ በመኖሪያ ቤት ውስጥ በዚሁ ተግባር ላይ እንዳለ በተቆርቋሪ ጠቋሚነት ተይዞ ፍርድ ቤት ቀርቦ 3 ዓመት ተፈርዶበት ከርቸሌ ገባ። በመያዙ የኔ እጅ ባይኖርበትም እኔ እንዳስያዝኩት አድርጎ ነው የሚያምነው። የሚያደርገው የለም እንጂ ቂመኛ ነኝ ባይ ነው። እኔ የምጠላው ግን የሚጠላ ሰው በመሆኑ ነው። የገንዘብ ከረጢት ብቻ ነው እሱ። ኖት ካየ የአይኑ ብሌን እንደ ድመት አይን ይሰፋል። በየት በየት ተጣጥፎ ሆስፒታላችሁ እንደተቀጠረ ሲገርመኝ፣ አሁን ደግሞ ሹመት በሹመት ግሩም ነው። ታዲያ ጥሩ ልጅ አለው ይላሉ። የእሳት ልጅ አመድ ነበር የሚባለው። አንዳንድ ጊዜ ግን አመድም እሳት ይወልዳል። እኔ እንኳን የማውቀው ዝናውን ነው። በሕግ የተመረቀ ጠበቃ ነው አሉ። በአባቱ ባህሪ እየተበሳጨ ኖሮ አሁን ከናካቴው ተጣልቷል አሉ። አባቱ የፈታትን እናቱን እየረዳ ተቀምጧል ይባላል። ለመተዋወቅ እየፈለግኩ አይሳካልኝም
አሉና ጨረሱ።
ይህን ታሪካቸውን የሚያውቅ በሆስፒታሉ ያለ አይመስለኝም። ቢኖርም እሰማው ነበር
አለ ዶክተር ናሆም።
ሊኖር አይችልም
አሉት።
ያጠፉታል ማለት ሆነው
ሲል ጠየቀ እየሳቀ።
ስማኝ ዶክተር፣ ዝንጀሮ ቁጫጭ ፍለጋ ድንጋይ ሲፈነቅል እባብ ቢያገኝ ይቀመጣል ይባላል። መጥፎ አርጃኖ ነው፣ ብቻ ተጠንቀቀው። እኔን እንኳን ምን ያደርጉኛል? ደግሞም የሆስፒታሉ ስራ መሪ በጣም ጥሩ ሰው ናቸው። መቼስ ዓለም በአርጃኖች ብቻ አልተሞላች
አሉ እየሳቀ ተነሳ።
እንግዲህ ልሂድ ኮሎኔል፣ ፍቅርተ ይህን ጊዜ እያዛጋች ትጠብቀኛለች። አዎ ያቺ ገተራ እህቴ ዋዛ አይደለችም። በሴቶች ላይ የሌለ ሸካራ ባህሪ ይታይባታል
አሉ እሳቸውም እየተነሱ።
መጥፎ ሴት ግን አይደለችም
አላቸው።
አልወጣኝም ዶክተር፣ እንዲያውም ጥሩ የህግ ባለሙያ ይወጣታል።
ተሰናብቶ ወጣ። ቀልቡ ግን እህተ መኝታ ቤት ነበር የቀረው። ሌሊቱ ለእህተ ከባድና ረዥም ነበር። ያለ እንቅልፍ እንደምታነገው አስቀድማ አውቃለች። ዶክተር ናሆም ለማትጠቅም ቅጽበት የፍቅር እሳቱን ጭሮባት ከሄደ ወዲህ አልጋዋ ላይ የቀራት ከጸጸት፣ ከቁጭትና ከሰቀቀን ጋር በብቸኝነት መታገል ነው። ከአንድ ጎኗ ወደ ሌላው ያለ እረፍት ትወራጫለች፣ ታስባለች፣ ታቅዳለች። መውጫ ሲጠፋባት ድምጿን ሳታሰማ ታነባለች። የደረሰባትን አጋጣሚ፣ የተላተመችውን መጥፎ ዕድል አፍ አውጥታ ለምታፈቅረው እጮኛዋ ነግራ እግሩ ስር ተንበርክካ ይቅርታ ልትጠይቀው ታስባለች። ወዲያው ትሰርዟለች። ሁሉንም ነገር ጥላ ልትጠፋ ታስባለች። ወዲያው ትሰርዟለች። አውጥታ ወርዳ የወሰነችው በአንድ ነገር ላይ ነው። ሐሳቧ፣ እቅዷ ግን የእሷ የግሏና ምናልባትም የሌላ አንድ ሰው ሚስጥር ብቻ ይሆናል። ብትችል ለሌላ ሰው መንገር ቀርቶ ከራሷን በደበቀችው። ሆኖም አትችልም። ያለ አንድ ሰው እርዳታ ሊከናወን አይችልም እና ወስናለች። ለወትሮ አንዳንድ የመንፈስ አለመረጋጋት ሲገጥማት ለሰስ ብለው የሚንቆረቆሩ ሙዚቃዎች ስታዳምጥ አለመረጋጋቱን ትረሳና ወደ ሙዚቃው ዓለም ሰጥማ በስውሩ መንፈሳዊ ሕይወት ውስጥ እንደ ደቀቀች ነፍስ እየተንሳፈፈች ራሷን ትሸነግል ነበር። ለዚሁ ስትል ባለ 6 ድምፅ ማጉያውን tape recorder መኝታ ክፍሏ አስገብተዋለች። አባቷ ኮሎኔል አሰፋ እስከ እኩለ ሌሊት ድረስ ጣቢያ እየቀያየሩ የዶይቼ ቬሌን፣ የቢቢሲን፣ የቪኦኤን የሬዲዮ ስርጭቶችን የማዳመጥ ልምድ ቢኖራቸውም ለዛሬው ትተውላታል። እንዲሁ አይኗን ቡዝዝ አድርጋ ከማየት በስተቀር ሬዲዮ ካሴቱን አልከፈተችውም። የዚያን ዕለት መንፈሳዊ ውጥረቷን የመላእክት ዜማ እንኳን የሚያረጋጋው አልመሰላትም። በዚያ ሰዓት ሙሾ ነበር አምሮቷ። የሚያለቅሰውን ስሜቷን የሚያለቅስ ዋይታ ነበር ናፍቆቷ። ራሷንና አካባቢዋን ጭምር የሚያተራምስ እሪታ ነበር ፍላጎቷ። እየየ ነበር ምኞቷ። ብቻ ለዚህም ቢሆን ነፃነት አልነበራትም። በይሉኝታ፣ በልማድና በማህበራዊ ጸጥታ በተተበተበ ሕይወት ውስጥ እንደፈለጉ ማልቀስ የለም፣ እንደፈለጉ መነፋረቅ አይቻልም። እስር ቤት እኮ በታላላቅ ግንቦች የተከበበ ሞት በሚረጭ መትረየስ የሚጠበቅ ግዙፍ ቤት ብቻ አይደለም። ለባለ ሕሊና ሕይወት ራሷ የዘልማድ እስረኛ ናት። ሕይወት ራሷ ነጻ እስር ቤት ናት። በራስ ፍላጎት በራስ መንገድ እንደ ልብ መራመድ መች ይቻላል? እንደፈለጉ መሆን ከመታለም ወዲህ የት ይገኛል? ለዚህም አለቀሰች። ኡኡ ማለት ባትችልም ተንሰቅስቃ አለቀሰች። ራስ ምታቷ በረታባት። ዶክተር ናሆም ራስ ምታት እኮ የሌላ በሽታ ምልክት ነው ያለው ትዝ አላት። ጭንቅላቷ ሊፈነዳ ሲቃረብ ነበር መዶሻውን ይዞ የሚቀጠቅጣት። ምን ነው ባልተፈጠርኩ ኑሮ አለች ድምፅ አውጥታ። ከሁሉም የሚሻለው እሱ ስለመሰላት ጸጸት፣ በመፈጠር ጸጸት። ቢቸግራት ከናሆም ጋር ያሳለፈችውን ወራት ወደ ኋላ አስታወሰች። የፈተናም የደስታም ወራት ነበሩ። በግዙፉ ሆስፒታል ውስጥ በነጭ ጋውኗ ያየችው ዕለት ነበረ በፍቅሩ የወደቀችው። እንዴት ሊሆን እንደቻለ አልገባትም። ብቻ ከነጩ ዶክተር አጠገብ ቆሞ ደስ በሚሉ አይኖቿ ሲያስተውላት ውስጧ ተሸበረ። ደረቱ ላይ የለጠፋት ምልክት ማንነቱን ገለጠላት። ዶክተር ናሆም መላኩ ይላል በአማርኛም በእንግሊዘኛም። እንዴት ታድሏል በወጣትነት ዶክተር ብላ መንፈሳዊ ቅናት ቀናችበት። ደሞ ስሙ ጭምር ደስ አላት። እናቷ በነጩ ሐኪም ምርመራ ስር በነበሩበት ጊዜ እሷ ደግሞ ዶክተር ናሆምን በስሜቷ ትመረምረው ነበር። ጥሩ ለብሳ ባለመምጣቷ ተጸጸተች። በመልክ፣ በአቋም፣ ባነጋገር በእውነቱ በዚያ ሰዓት በምኑ ልትሳብ እንደቻለች አልገባትም። ብቻ ተሳበች። እናቷ መተኛት እንዳለባቸው ነጩ ዶክተር ሲወስን ደስቷን መደበቅ አልቻለችም። የዶክተር ናሆም መመላለስ ደግሞ ስሜቷን እያዳበረው መጣ። በንግድ ሥራ ትምህርት ቤት መጨረሻ ዓመት ላይ ስለነበረች በትምህርት ምክንያት ከሆስፒታሉ የምትለይባቸውን ጊዜያት እስከ መርገም ደርሳ ነበር። አንዳንድ ቀን ትዘገያለች፣ ያለ ምክንያትም በምክንያትም ትቀራለች። የእሱን ፍላጎት ተረድታ እፎይ እስካለችበት ጊዜ ድረስ ውጤቷም መድከም ጀምሮ ነበር። በዚያች ለምን ጊዜውም በማትረሳት ውብ የጨረቃ ምሽት እወድሻለሁ ሲላት ነው ከዝቅጠቷ መውጣት የጀመረችው። እወድሻለሁ ሲላት እንባዋ መንጠባጠቡ ለምን ነበር? ምናልባት አሁን ያጋጠማት ችግር ታይቷት ይሆን? በእርግጥ ያን ጊዜም ቢሆን ተኮላን ማስታወሱ አልቀርም። ብቻ ተኮላ ምንድን ነው? ተኮላ ተራ የወንድ ጓደኛዋ ብቻ ነው። ወዲያው ከሐሳቧ ወጣችው። ደግማ ከሱ ጋር ላትወጣም ለራሷ ቃል ገባች። በእርግጥ እንዲቀየም ቅስሙ እንዲሰበር አትፈልግም። አልፈልግህም፣ አልወድህም የሚሉ ቃላት ኢትዮጵያውያን ወንዶችን ልክ እንዲገቡ እንደሚያደርጉ ታውቃለች። ሆኖም ልትረዳው አትችልም። አይኗን አፍጣ አልፈልግህም ባትለውም በለሰለሰ አንደበት በሚለማመጥ ግልጽነት ዓላማዋን ትነግሯለች፣ ፍላጎቷን ታስረዷለች። ተኮላ ከዘመናዊ ትሑታን ወጣቶች መሃል ነውና ችግሯን ይረዳታል። ይቅናሽ ብሎ ያሰናበታታል። በምርጫዋ ትክክለኛነት ደግሞ ተማምና ነበር እና እወድሻለሁ ሲላት ቃል ሳትመልስለት አነባች። የሐዘን ሳይሆን የጥልቅ ደስታ ጭማቂ ነበር። እንደ ዶክተር ናሆም አባባል የሕይወት ጭማቂ ነበር። እንባዋን ከእጁ ላይ ሲመጥ ታያት። ከጀርባዋ ወደ ደረቷ ተገላበጠች። ጨዋ፣ እርጉ፣ አስተዋይና ለነገ ጭምር የሚኖር ሰው ነበር ዶክተር ናሆም። የፍትወተ ሥጋ ግንኙነት ለመጀመሪያ ጊዜ ከእሷ ጋር በፈጸመ ዕለት እሱም በተራው ማንባቱ ትዝ አላት። ጠብቃ የኖረችውን ድንግልናዋን ስታስረክበው ከደስታው ብዛት የሕይወትን ጨው ከሕይወት ምንጭ ቀዳው። ያላሰበውና ያላለመው ነገር ነበር የሆነበት። ቃል ሳይተነፍስ ነበር መገረሙን ደስታውንና እምነቱን አጣምሮ የገለጸላት። ያን ጊዜ ነበር ቃል ብቻ ሳይሆን በውስጧ ቃል ኪዳን የገባችው። ብቻ ምን ያደርጋል፣ ሕይወት ቀጥተኛ መስመሯን ተከትላ አታውቅም። ጠመዝማዛና ወልጋዳ መንገዷን ትመርጣለች። ጋሬጣ ይበዛበታል። ተኮላም ለእህተ ሕይወት ጋሬጣ ሆነ። በመንገዷ ላይ የቆመ እንቅፋት ሆነ። ዶክተር ናሆምን ከማወቋ 2 ወራት ቀደም ብላ አውቀው የነበረ የወንድ ጓደኛዋ ነበር ተኮላ። የአንድ ቀን ንግግራቸው ትዝ አላት።
እንግዲህ የሚበቃን ይመስለኛል ተኮላ።
እንዴት እህተ፣ እንዴት ገና ሳንጀምረው?
ወላጆቼ ዘንድ ሽማግሌ ተልኮ ተስማምተዋል። የህይወቴ ከፍተኛው ምዕራፍ በመሆኑ እኔም ተስማምቻለሁ፣ ታጭቻለሁ።
አዎን እህተ፣ አዎን፣ ከነምሬቱ ይገባኛል። እንደማትወጂኝ ያውቃለሁ። እኔ ዶክተር ባለመሆኔ ያንቺ እጮኛ መሆን አልችልም። ግን እኔ እኮ ላግባሽ አላልኩም፣ ውደጅኝም አላልኩም። መለያየቱን ግን አልችለውም።
እንዴት ይሆናል?
ለራሷ ደነገጠች፣ ለሱ ግን አዘነች።
ምን አዲስ ነገር አለው? የድፍን አዲስ አበባ ሙሽሮች የሚያደርጉት አይደል? አንዱን እጮኛ ሌላውን ጓደኛ ምን ነውር አለው?
ድንገት ብልጭ አለባት።
ሌሎች ሌሎች ናቸው። እኔ በሌሎች ነፍስ አልኖርም። የራሴ ህይወት አለኝ። ሌሎች ያደረጉትን ሁሉ ከነግብስብሱ ማድረግ አልችልም
አለችው አምርራ።
እኔ ደግሞ ልለይሽ አልችልም ፍቅሬ። አንድ ቀርቶ 100 ናሆም በጣውንትነት ቢሰለፍብኝ ካንቺ ሊለየኝ አይችልም። ምክንያቱስ? ምክንያቱማ የእሱን ያህል እንዲሁም ከሱ በላይ እወድሻለዋ፣ አፈቅርሻለዋ።
ነገሩ ቢያናድዳትም ረገብ አለች።
በእርግጥ ከልብህ ትወደኛለህ?
ድንገት እጇን ያዝ አደረገና እንደ መሳለም ከግንባሯ ጋር ለጠፈው። ጥያቄዋ ተስፋ ስለጫረበት አጋጣሚውን ልጠቀም ፈልጎ
እስከ መስዋዕትነት ፍቅሬ
አላት።
እንግዲህ ተወኝ፣ ስለ ፍቅርህ ብለህ ተወኝ
ስትለው ንብ እንደነደፈ ሁሉ እጇን ለቆ ብድግ አለ። ንግድ ሥራ ትምህርት ቤት አጸድ ውስጥ ነበሩ።
አዝናለሁ እህቴ፣ ጨርሶ ልተውሽ አልችልም። ከጭካኔሽ ምንም መማር አልፈልግም፣ አልተውሽም
አለ። እሷም ብድግ አለች። ለትንሽ ጊዜ አተኩራ ተመለከተችው። የጭንቀትና የሐዘን እንጂ የንዴትና የክፋት ጥላ አላየችበትም። ውስጧ ቢመሳቀልም ልትረዳው አልቻለችም።
ከኔ የተሻለ እንድታገኝ እመኝልሃለሁ። እኔን ግን እርሳኝ፣ ደህናሁን ተኮላ
ብለው ሄደች። በዓይኑ እንደሚከተላት እርግጠኛ ነበረች። ዞር ስትል ግን ተኮላ በስፍራው አልነበረም። ባጭሩ በመገላገሏ ደስ አላት። ሆኖም ተሳስታ እንጂ አልተገላገለችም አለች ከሐሳቧ ስትነቃ። ከዚያ በኋላ የሆነውን ማስታወስ አልፈለገችም። ሰዓቷን አየች። ሩብ ጉዳይ ለዘጠኝ ይላል። የውድቅት ሌሊት። ዶሮ ወዲያው ጮኸ። ነገም በጨለማ መልኩ እያየች የማይነጋ ሌሊት የሚባለውን የቆየ ዘፈን ለማዳመጥ የዓለማየሁ እሸቴን ክር አጉርሳ ማጫወቻውን ከፈተችው። የማይነጋ ሌሊት ጊዜው የረዘመ፣ ቀጠለ አለማየሁ።